በውስጤ እምነታችንን የሚያነሳሳ ነገር እንድንነጋገር ነው የማስበው። በዘሁልቁ ላይ ምዕራፍ 13 ላይ እናወጣና ጥቂት ነገር ስለ ኢያሱና ስለ ካሌብ እንመለከታለን። በሁልቁ መጽሐፍ ላይ ምዕራፍ 13 ስትመለከቱ ይሄንን የኢያሱንና የካሌብን ታሪክ ታነባላችሁ። እና በምዕራፍ 13 ላይ የእግዚአብሔር ቃል የሚጀምረው እግዚአብሔር ለሙሴ አንድን ትእዛዝ ሲሰጠው እንመለከታለን። ምዕራፍ 13 ላይ ምን ብሎ ነው ቁጥር 1 ላይ የሚጀምረው? እግዚአብሔርም ሙሴን እንዲህ ብሎ ተናገረው ይላል። ጌታ የተመሰገነ ይሁን። ማን ነው የተናገረው? እግዚአብሔር ነው የተናገረው። እግዚአብሔር ለሙሴ መልእክትን አመጣለት፣ ለሙሴ ቃልን ሰጠው። እግዚአብሔር ለሙሴ የሰጠው ቃል ምንድነው? ለእስራኤል ልጆች የምሰጣትን የከነዓንን ምድር ይሰልሉ ዘንድ ሰዎችን ላክ። ምንም አደርጋትን ለእስራኤል ልጆች የምሰጣትን የከነዓንን ምድር ይሰልሉ ዘንድ ሰዎችን ላክ የሚል የእግዚአብሔር ቃል ለሙሴ መጣለት። ወገኖች እዚህ ቦታ እንደምታነቡት እግዚአብሔር already ምን አድርጓል? እግዚአብሔር already የወሰነው ነገር አለ። እግዚአብሔር already ለሕዝቡ ሊያደርገው ያለ ነገር አለ። እግዚአብሔር already እዚህ ቦታ ላይ ለሕዝቡ ምን የሚልን ቃል ነው በሙሴ በኩል የተናገራቸው? እኔ የከነዓንን ምድር ለዚህ ሕዝብ አወርሳለሁ፣ ለአባቶቻችሁ እንደተናገርኩት የማወርሰው ምድር አለ። ለሕዝቡ የማወርሰው ምድር ስላለ ይችን እኔ የማወርሳትን ለእስራኤል ልጆች የማወርሳትን ምድር ይሰልሉ ዘንድ የእስራኤልን ልጆች ላክ አለው። አንድ ነገር ልብ እንድትሉ ፈልጋለሁ። እግዚአብሔር ምን ብሏል? እግዚአብሔር ተናግሯል። እግዚአብሔር ምን ብሎ ነው የተናገረው? እግዚአብሔር እኔ ምድሪቱን አወርሳለሁ ብሎ በሙሴ በኩል ቃልን ተናግሯል። ጌታ የተመሰገነ ይሁን። ወገኖቼ ጉዳዩ አሁን የመውረስና ያለመውረስ ጉዳይ አይደለም። ከእግዚአብሔር perspective አንጻር እግዚአብሔር ቃልን ሰጥቷቸዋል። እግዚአብሔር የሚያውቀው ይሄ ሕዝብ ከነዓንን ተሻግሮ ያንን ምድር እግዚአብሔር ከአብርሃም ጀምሮ ለአባቶቻቸው የተናገረውን ወተትና ማር የምታፈሰውን ያችን ምድር እንደሚያወርሳቸው ቃልን ሰጥቷቸዋል። ስለዚህ ውጡና ሰልሉ አላቸው። የስለላው ዓላማ እነሱ ምድሪቱን በራሳቸው ኃይል መውረስ እንደሚችሉና እንደማይችሉ ለማረጋገጥ አይደለም። እግዚአብሔር already ሰጥቷቸዋል። የስለላው ዓላማ ልክ ኢያሪኮ ስትሰለል እንደነበረው በምድሪቱ ያለውን ሁኔታ ምን አይነት ፍርሃት እንደወደቀባቸው ያ ህዝብ እግዚአብሔር ሊያወርሰው ያለው ለእስራኤል ያለው ሊያወርሰው ያለው ህዝብ ምድሪቱ እንዴት አይነት ፍሬ እንደምታፈራ የምድሪቱን መልካምነት እንደገና ደግሞ እግዚአብሔር በህዝቡ ላይ ያስቀመጠውን ሞገስ ያንን እንዲያዩ ነው እግዚአብሔር ይሄንን ነገር የተናገራቸው። የሚገርመው ነገር ሁል ጊዜ እግዚአብሔር እንደዛ ያደርጋል። ዘዳግም ላይ ስትመለከቱ ይሽሩን የተባረከበት በረከት በጣም ደስ ይለኛል። ምን ይላል ስለ ይሽሩን ሲናገር? ይሽሩን ሆይ በሰማያት ላይ ለረድኤትህ በዳመናት ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም። አሜን። መኖሪያ የዘላለም አምላክ ነው። የዘላለም ክንዶች ካንተ በታች ናቸው። ጠላትህን ከፊትህ አውጥቶ አጥፋው ይላል። ጌታ የተመሰገነ ይሁን። ይሄ ክፍል ነው ደስ የሚለኝ። ጠላትህ ምን ይላል? ከፊትህ አውጥቶ ምን ይላል? አጥፋው ይላል። የማጥፋቱን ስራ ላንተ ነው የሚሰጥህ። የማጥፋቱን ስራ ለኛ ነው የሚሰጠው። ግን ምን ያደርጋቸዋል? ጠላቶቻችንን ከፊታችን ያወጣቸዋል። እግዚአብሔር ጠላቶቻችንን ከፊታችን አውጥቶ እነሆ ጠላትህ እንግዲህ ባለ ኃይልህ ሂድበት ይላል። ጌታ የተመሰገነ ይሁን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር He's a mighty deliverer። እንደ እግዚአብሔር ያለ አዳኝ፣ እንደ እግዚአብሔር ያለ መስፍን የለም። ጌታ የተመሰገነ ይሁን። ደስ ይለኛል ይሄን ቃል። ሰሞኑን በጣም የሚገርም ህልም አየሁ። ህልሙ ምንድነው? Bible study ነበር። በህልሜ Bible study እንደዛ ቀን ከእንቅልፌ ስነሳ ደስ ብሎኝ የተነሳ መንፈስ ቅዱስ ተሞልቼ ነው የተነሳሁት። እና አዲስ ኪዳንን የምናጠና ነው የሚመስለኝ ቃሉ አሁን እስካሁን ፈልጌ አላገኘሁትም፣ ግን ቦታ እንዳለ እርግጠኛ ነኝ። እና እርስ በርሳችሁ የሚል ነገር አለበት። እንደገና ደግሞ ርህራሄ የሚል ነገር አለበት። ብቻ ያንን እያጠናን እያለ በህልሜ ሂሩት ምን አለች? "Our God is a mighty deliverer" አለች። ጌታ የተመሰገነ ይሁን። Our God is a mighty deliverer። ኢየሱስ ክርስቶስ ጌታ ነው። አምላካችን ብርቱ መስፍን ነው ማለት ነው። ጌታ የተመሰገነ ይሁን። ሃሌሉያ ሃሌሉያ። ይኸውላችሁ ሁል ጊዜም የሚያድን እግዚአብሔር ነው። ህዝቡን የሚታደግ እግዚአብሔር ነው። Even ማነው እሱ ለጌዲዮን እኮ፣ ጌዲዮንን እንኳን ራሱ እኮ እግዚአብሔር already ከጠላቶቹ ላይ ቀልባቸውን ከገፈፈ በኋላ ነው ውጣ በኃይል ሂድ ያለው። Already ጠላቶቹ ተመትተዋል። ጌታ የተመሰገነ ይሁን። እኛ እንደ ምልክት ከእግዚአብሔር ጋር እንወጣለን እንጂ እግዚአብሔር አስቀድሞ ሁል ጊዜ ጠላቶቻችንን ከፊታችን አውጥቷቸዋል። ጌታ የተመሰገነ ይሁን። አውጥቶ ምን ይላል? እነሆ ጠላትህ አጥፋው ይላል። አውጥቶ ምን ይላል? እነሆ ጠላትህ ውደቅበት ይላል። ጌታ የተመሰገነ ይሁን። የኛ ተግባር ምንድን ነው? በዛ በተሸነፈ ጠላት፣ በዛ ከላዩ ላይ ሞገሱ በተገፈፈ ጠላት ላይ እንወድቅበታለን። ኢየሱስ ክርስቶስ ጌታ ነው። ጠላቶቻችን ሞገሳቸው የተገፈፈ ነው። ጠላቶቻችን ሰነፎች ናቸው። ጠላቶቻችን የሚያስፈሩ አይደሉም። ጠላቶቻችን ደካሞች ናቸው። እንደዛ ነው እግዚአብሔር የሚለው፣ እንደዛ ነው። በቃ የእግዚአብሔር ቃል ጠላትህን ከፊትህ አውጥቶ ምን ይላል? አጥፋ ይላል። ጌታ የተመሰገነ ይሁን። እና እግዚአብሔር እንደዛ ነው የፈለገው። ጠላቶቻቸውን already አሸንፎላቸው ምድሪቱን እንዲወርሱ፣ እንዲሰልሏት፣ እንዲያዩዋት፣ እምነታቸው እንዲነሳሳና ከፍ እንዲል፣ እጆቻቸውም ደግሞ ሰልፍን እንዲማር ሂዱና ሰልሉ አላቸው። ነገር ግን በዛ ስፍራ ላይ እንደምታነቡት የተላኩት ሰዎች 12 ናቸው። ወደ 13 ላይ ተመልሻለሁ። ዘኍልቍ 13 ላይ ከ12ቱ እንደምታውቁት አንዱ ማን ነው? አንዱ ከይሁዳ ነገድ የዮፎኒ ልጅ ካሌብ ነው። ሌላው ደግሞ ከኤፍሬም ነገድ የሆነ የነዌ ልጅ አውሴ ነው ይለዋል። ይሄ አውሴ የተባለው እዛው ቁጥር 16 ላይ እንደምታነቡት ሙሴ ኢያሱ ብሎ ስሙን የሰየመለት ኢያሱ ነው። ስለዚህ በዚህ group በ12ቱ group ውስጥ ማን አለ? ኢያሱና ካሌብ አሉ። ዛሬ እንዳልኳችሁ እምነታችን ከፍ እንዲል፣ እምነታችን እንዲነቃቃ ነው። ይህንን ነገር የማታውቁትን ነገር ሳይሆን stir up እንድንሆን ስለፈለግኩ ነው ይህንን ቃል እምላችሁ። እና አስሮቹም ኢያሱና ካሌብም ያንን ምድር ሰለሉ። ኢያሱና ካሌብ ግን ሲሰልሉ የሰለሉበት ያዩበት እይታ በተስፋ ቃላቸው ላይ ቆመው ነው ያዩት። ጌታ የተመሰገነ ይሁን። እግዚአብሔር ያወርሰናል የሚለውን የተስፋ ቃል ይዘው ነው ምድሪቱን የሰለሉት። በዛ ቃል ላይ ቆመው ነው already እንደሚወርሱ፣ ያችን ምድር እንደሚወርሱ እግዚአብሔር እንደተናገራቸው፣ እግዚአብሔር ቃልን እንደሰጣቸው ያንን ቃል፣ ያንን የእምነት ቃል ይዘው ነው ወደ ምድሪቱ የገቡትና ምድሪቱን ይሰልሉ የነበሩት። አስሮቹ ግን በዛ መንፈስ አልነበሩም። እና ክፍሉን ታውቁታላችሁ። ወረድ ብዬ ሳነብ 27 ላይ ምን ይላል? ሪፖርት ሲያደርጉ ለሙሴ እንዲህ ብለው ነገሩት ይላል። ወደ ላከን ምድር ደረስን፣ እርሷም ወተትና ማር ታፈሳለች። የእግዚአብሔር ቃል እንዳለው፣ እግዚአብሔር እንደሰጣቸው ተስፋ ምድሪቱ ምንድነች? ወተትና ማር የምታፈስ ነች። ፍሬዋም ይህ ነው ብለው sample ይዘው መጥተዋል። ፍሬዋም ደግሞ መልካም ነው። ነገር ግን አሉ፣ ነገር ግን አሉ በሪፖርታቸው ውስጥ ሲጨምሩ፣ ነገር ግን በምድሪቱ የሚኖሩ ሰዎች ኃያላን ናቸው፣ ከተሞቻቸውም የተመሸጉ እጅግም የጸኑ ናቸው። ደግሞም በዚያ የዔናቅን ልጆች አየን። በደቡብም ምድር አማሌቅ ተቀምጧል። በተራሮችም ኬጢያውያን፣ ኢያቡሳውያን፣ አሞራውያን ተቀምጠዋል። ከነዓናውያን በባህር ዳርና በዮርዳኖስ አጠገብ ተቀምጠዋል ብለው ዝርዝር የሆነ የጠላቶቻቸውን geographical አሰላለፍ የሚገልጥ መረጃ አመጡ። ካሌብና ኢያሱ ምን አሉ? ካሌብ ህዝቡን በሙሴ ፊት ዝም አሰኘና ምን አላቸው? ማሸነፍ እንችላለንና እንውጣ እንውረሰው አለ ይላል። ጌታ የተመሰገነ ይሁን። ምን እንላለን? ማሸነፍ እንችላለን፣ እንውጣ እንውረሰው። ልዩነቱ እንዳልኳችሁ ያዩት አንድ ምድር ነው። ያዩት ተመሳሳይ ሰዎች ናቸው። የተለያየ ህዝብ አይደለም ያዩት። ነገር ግን ያዩበት አተያይ የተለየ ነው። ኢያሱና ካሌብ ያዩት በእምነት አይን ነው። ኢያሱና ካሌብ በእግዚአብሔር የተስፋ ቃል ላይ ቆመው ነው ያዩት። በእግዚአብሔር የተስፋ ቃል ላይ ቆመው ስላዩ ጠላቶቻቸው already አልፈው እንደተሰጡ ነው የሚያዩት። ጠላቶቻቸው ግዙፍነታቸውና ትልቅነታቸውና ብዛታቸው ሲታያቸው የሚታያቸው እግዚአብሔር ሊሰጣቸው ያለው የምርኮ ብዛት ነው። አስፈሪነታቸው ሳይሆን ጥላቸው ከላያቸው ላይ የተገፈፈ መሆኑ ነው የሚታያቸው። ለምን? የሚያዩት በእምነት አይን ስለነበረ። ጌታ የተመሰገነ ይሁን። ምን አለ? ማሸነፍ እንችላለን፣ እንውጣ፣ እንውረሰው አለ። ከእርሱ ጋር ግን የወጡ ሰዎች ግን በኃይል ከኛ ይበረታሉ፣ በዚህ ሕዝብ ላይ መውጣት አንችልም አሉ። ስለሰለሏትም ምድር ክፉ ወሬ ለእስራኤል ልጆች እያወሩ እኛ ዞረን የሰለልናት ምድር የሚኖርባትን ሰዎች የምትበላ ምድር ናት፣ በእርሷም ዘንድ ያየናቸው ሰዎች ሁሉ ረጃጅሞች ናቸው። በዚያም ኔፍሊም ወገን የሆኑትን ኔፍሊም የኤኔቅን ልጆች አየን። እኛም በዓይናቸው ግምት እንደ አንበጣዎች ነበርን፣ ደግሞ እኛም በዓይናቸው ዘንድ እንዲሁ ነበርን ብለው ይህንን ቃል ተናገሩ። እና የእነኚህ ሰዎች ትልቁ ችግራቸው ምንድን ነው? የእምነት ችግር ነው። ችግራቸው የእምነት ችግር ነው። እግዚአብሔር የተናገረውን እግዚአብሔር የሰጠውን የተስፋ ቃል አላመኑም። እግዚአብሔር ከተናገረው ቃል ይልቅ ያዩትን መረጃ physically የሰበሰቡትን መረጃ ነው ክብደት የሰጡት። በዓይኖቻቸው ያዩትን ነገር፣ የተመለከቱትን ነገር፣ የሰለሉትን ስለላ ያንን ነው እንጂ ክብደት የሰጡት እግዚአብሔር የተናገራቸውን የእግዚአብሔርን ቃል አላመኑም። እሱ ነው ትልቁ ችግራቸው፣ የእምነት ችግር ነው። እግዚአብሔር እንደተናገረው እንዲሁ እንደሚያደርግ እግዚአብሔርን አላመኑትም። ይኸውላችሁ እምነት የሚቆመው በተስፋ ላይ ነው። ሁል ጊዜ እምነት በተስፋ ላይ የሚቆም ነው። በዕብራውያን 11 ላይ ስታነቡ መጽሐፍ ቅዱስ ምን ይላል? እምነት ተስፋ ስለምናደርገው ነገር የሚያስረግጥ ይለዋል። እምነት define ሲደረግ ወይም describe ሲደረግ ተስፋ የሚደረግ ነገር አለ። ያንን ተስፋ የምናደርገውን ነገር የምናስረግጥበት፣ substantiate የምናደርግበት፣ በእጃችን እንዲገባ የምናደርግበት ነገር ወይም እንዳየነው የምናረጋግጥበት እምነት ይባላል። እምነት አለ ተስፋ የሚቆም ነገር አይደለም። ተስፋ ደግሞ የተለያየ ሊሆን ይችላል። የኛ ተስፋ ግን ቃሉ ነው። አምላካችን ደግሞ ራሱ ነው። ጌታ የተመሰገነ ይሁን። ተስፋችን የቆመው በእግዚአብሔር በራሱ ነው። እምነታችን የሚንጠለጠለው በእግዚአብሔር ላይ ነው። ይኸውላችሁ ሳራ አመነች ይላል። ለምንድን ነው ያመነችው? ሳራ ያመነችው የተስፋን ቃል የሰጠው የታመነ እንደሆነ ስለቆጠረች ነው። ጌታ የተመሰገነ ይሁን። የተስፋን ቃል የሰጠው የታመነ እንደሆነ ስለቆጠረች በዛ እድሜዋ በእርጅና እድሜዋ ዘርን ለመጸነስ ምን አገኘች? ኃይልን አገኘች። ጌታ የተመሰገነ ይሁን። ለምን? ቃል ተነግሮላታል። እግዚአብሔር ተናግሯታል። እግዚአብሔር የተስፋ ቃልን ሰጥቷታል። የተስፋን ቃል ደግሞ የሰጠው የታመነ ነው። ጌታ የተመሰገነ ይሁን። እምነት ማለት የሚጸናው በማ ላይ ነው? በተስፋ ሰጪው ላይ ነው። በተስፋ ሰጪው ላይ ነው። አሁን እኔ ተነስቼ ጋሻ አያሌውን በባንኬ ውስጥ $1 ሚሊዮን አለኝና ብዬ አንድ ቼክ ብጽፍለት ይስቃል አይደል? ደረቅ ደረቅ ቼክ ጻፈልኝ ብሎ አይከሰኝም። ግን ያው እንደ prank እንደ joke ነው የሚወስደው አይደለም። ቢል ጌትስ ቢጽፍለትስ ምንም ችግር የለውም። ምክንያቱም የተስፋን ቃል የሰጠው ቢል ጌትስ ነው። ማለት ይዋሽ ዘንድ ኃይል አለው ማለት የሚዋሽበት ምንም ምክንያት የለውም። አምላካችን እንደዛ ነው። ሃሌሉያ። ይኸውላችሁ እኛ ስናምን በአካውንታችን ብዙ ሀብት ስላለን በእግዚአብሔር account ብዙ ሀብት አለ። ጌታ የተመሰገነ ይሁን። እግዚአብሔር እንዲህ አደርጋለሁ ሲል ብርታቱንና ኃይሉን ተማምኖ ነው የምናምነው። የእግዚአብሔርን ቃል መሰረት አድርገን ነው። እግዚአብሔር የተናገረውን ነገር መሰረት አድርገን ነው። እና ትልቁ ችግራቸው ምንድን ነው? ችግራቸው ተስፋ የሰጠውን አምላክ አላመኑትም። ተስፋውን ሰምተዋል። እርግጠኛ ነኝ ከካሌብና ከማነው ከኢያሱ ጋር ይሄን ተስፋ ሰምተዋል። ሙሴም ሲልካቸው እግዚአብሔር ሰጣችኋለሁ ያለው ምድር ሂዱና ሰልሉ ነው ያላቸው። ሰምተዋል ተስፋውን። ግን ያንን ተስፋ ቃል እንደ እግዚአብሔር ተስፋ ቃል እግዚአብሔርም ራሱ እንደሚያወርስ እንደ ብርቱ አምላክ አልወሰዱትም። ለዛ ነው እግዚአብሔር በኋለኞች ቁጥሮች ስትመለከቱት ንቀውኛል ብሎ ያለው ለዛ ነው። ይህ ህዝብ እስከ መቼ ይንቀኛል ብሎ እግዚአብሔር የተቆጣባቸው። By the way በዚህ ኃጢአት ነው እስራኤል 40 ዓመት ምድሪቱ 40 ቀን የተሰለለችው። ስለዛ ነው በእያንዳንዱ ቀን አንድ ዓመት አድርጎ 40 ዓመት በምድረ በዳ እንዲቅበዘበዙ የሆኑትና ወደ ተስፋይቱ ምድርም ያልገቡት ከዚህ ካለማመናቸው የተነሳ ነው። ምዕራፍ 14 ላይ ስትመጡ ህዝቡ ሁሉ በዚህ ያለማመን ነገር እንደተወሰደ ትመለከታላችሁ። ለምንድን ነው? Confession is powerful። እነኚህ ሰዎች confess ያደረጉት ነገር ቀላል አይደለም። እኛ በፊታቸው እንደ አንበጣ ነን አሉ። እንዲያውም በቃ ምንም ምንም ተስፋ ያለው ነገር አይደለም፣ በቃ ይሄ ያበቃለት ነገር ነው ብለው powerful የሆነ confession በአንደበቶቻቸው ሲናገሩ፣ እነኚህ ደግሞ ሰዎች በሙሉ የነገድ አለቆች ናቸው፣ leaders ናቸው። እና የህዝቡ ልብ ቀለጠ ከሰሙት ነገር የተነሳ። ወገኖች፣ ለዚህ ነው ለምንናገረው ነገር መጠንቀቅ ያለብን። ለዚህ ነው የስንፍናና ያለማመንን ነገር confess የምናደርግ ከሆነ እንደ ቃል እንደምንናገረው ቃል እንደዛ ይሆንብናል። ምክንያቱም መጽሐፍ ቅዱስ ምን ይላል? ሕይወትና ሞት በምላስ እጅ ነው፣ ጫፍ ላይ ነው ብሎ ይናገራል። እንዲያውም ልክ እግዚአብሔር እኮ እንደተናገሩት ነው አደረግኩባቸው የሚለው። ከታች ስትመለከቱት ልክ እንደተናገራችሁት እንደዚያው ይሆንባችኋል። በምድረ በዳ እንቀራለን ብላችኋል አይደለም? በምድረ በዳ እናልቃለን ብላችኋል አይደለም? እንደተናገራችሁት እንደዚያ ይሆንባችኋል። Confession is powerful። Confess የምናደርገውን ነገር ማወቅ አለብን። እንደ እግዚአብሔር ቃል የሆነ ነገር ነው confess ማድረግ ያለብን። በልጆቻችን ላይ ስንናገር እንደ እግዚአብሔር ቃል የሆነውን ነገር ነው መናገር ያለብን። እምነትን stir up የሚያደርግ ነገር ነው መነጋገር ያለብን። ለመድከም ምንም ጥረት አያስፈልገውም። ነገር ግን ስንገናኝ encourage መደራረግ ያለብን የአንዳችን እምነት የሌላችንን እምነት እንዲያነሳ መሆን አለበት። ጌታ የተመሰገነ ይሁን። እና ህዝቡ ቀለጠ። ለምን? የሰማው ንግግር የሚያቀልጥ ንግግር ስለሆነ ማለት ነው። የሰሙት ንግግር የሚያቀልጥ ስለሆነ ህዝቡ እንዲያውም በሙሴና በአሮን ላይ እንደተነሱ፣ እንዲያውም even ሊወግሯቸውም ሁሉ እንደተነሱ፣ እንዲያውም ምን አሉ? እንዲያውም በቃ እንመለስ ወደ ነበርንበት። በቃ totally እንደዚህ በጣም እኮ የሚገርም ነገር ነው እኮ። እዚህ ጋር እኮ የደረሱት በስንት ተአምር እኮ ነው። በስንት እኮ ተአምር ነው። ያላዩት እኮ ተአምር የለም። ያላዩት ቀይ ባህር እኮ ተከፍሎ የወጣ ህዝብ ነው። እግዚአብሔር እኮ ከፈርዖን መንጋጋ ሲያስለቅቃቸው ብዙ ተአምራቶችን እኮ አድርጎ ነው ያስለቀቃቸው። በጸናች ክንድ እኮ ነው ያወጣቸው። በምድረ በዳ እኮ ሲያልፉ ብዙ ተአምራትን ከእግዚአብሔር እጅ አይተዋል። ግን ልባቸው ደነደነ። ላለማመን ቀላል ነው ወገኖቼ፣ ምንም ጥረት አይፈልግም። እና ኑ እንዲያውም ወደ ግብፅ እንመለስ አሉ። ያንን ሁሉ ያደረገውን የእግዚአብሔርን ታምራት ረስተው በቃ እንዲያውም እንመለስ አሉ። በዚህ ጊዜ አሁንም ኢያሱና ካሌብ ተነሱ። እዚህ ጋ ነው በጣም እንድትይዙልኝ የምፈልገው መልእክቴ ያለችው እዚች ጋ ነው። ከዛ ሰው ምን አሉ? እርስ በርሳቸው ኑ አለቃ ሾመን ወደ ግብፅ እንመለስ ተባባሉ። ሙሴና አሮንን በእግዚአብሔር ልጆች ጉባኤ ፊት በግንባራቸው ወደቁ ይላል። እግዚአብሔር ባርካቸው። ምድርንም ከሰለሉት ጋር የነበሩት የነዌ ልጅ ኢያሱና የዮፎኒ ልጅ ካሌብ ልብሳቸውን ቀደዱ። ለእስራኤልም ልጆች ማህበር ሁሉ ምን አሏቸው? ዞረን የሰለልናት ምድር እጅግ መልካም ናት። ጌታ የተመሰገነ ይሁን። ሌላ confession አመጡ። እግዚአብሔር ከወደደን፣ ሃሌሉያ፣ this is my message tonight። በቃ እግዚአብሔር ከወደደን፣ ጌታ ይመስገን። እግዚአብሔር ከወደደን ወተትና ማር ወደምታፈሰው ወደዚች ምድር ያገባናል፣ እርሷንም ይሰጠናል አሉ። ወገኖቼ factor ኡ አንድ ነገር ነው አሉ። በቃ የሚወስነው ነገር አንድ ነገር ነው። እግዚአብሔር ከወደደን፣ ጌታ የተመሰገነ ይሁን። ወገኖቼ እግዚአብሔር ከወደደን የእግዚአብሔር ሞገስ በእኛ ላይ ከሆነ አለቀ፣ በቃ አለቀ። ስለ ችሎታ አይደለም፣ የአቅም ጉዳይ አይደለም፣ ስለተማርነው የትምህርት ደረጃ አይደለም። ነገር ግን አንድ ነገር እርግጠኞች ከሆንን፣ ቅድም በመዝሙር ብዙ ስንል ነበረ፣ እግዚአብሔር ከወደደን ያገባናል። ሃሌሉያ! እግዚአብሔር ከወደደን ያሻግረናል። እግዚአብሔር ከወደደን ወገኖቼ፣ this is the promise we have። ይሄ ነው። ከኛ ሁኔታ አይደለም፣ ከአንቺ ሁኔታ አይደለም፣ ከአንተ ሁኔታ አይደለም፣ ከነገሮቹ ክብደትና ቅለት አይደለም። ነገር ግን አንድ ነገር እርግጠኛ ሁኑ። እግዚአብሔር ከወደደን፣ የእግዚአብሔር ሞገስ በእኛ ላይ ከሆነ የተዘጋ በር ይከፈታል። አለቀ ተቆረጠ የተባለ ነገር እንደገና ይቀጥላል። ኢየሱስ ክርስቶስ ጌታ ነው። ወገኖቼ ዳዊት እንደዚህ አለ፣ ወዶኛልና አዳነኝ አለ። ጌታ የተመሰገነ ይሁን። ምን ብሎኛልና? ወዶኛልና አዳነኝ፣ ወደ ሰፊ ቦታም አወጣኝ አለ። ጌታ የተመሰገነ ይሁን። የዳንከው በራስህ ነገር አይደለም። የዳንሽው በራስሽ ነገር አይደለም። እግዚአብሔር ግን ስለወደደ አድኖሃል። እግዚአብሔር ስለወደደን አድኖናል። እግዚአብሔር ስለወደደን አሻግሮናል። ወገኖች አንድ ነገር እናውቃለን፣ በእግዚአብሔር የተወደድን ህዝቦች ነን። የእግዚአብሔር ሞገስ በእኛ ላይ ያለብን ህዝቦች ነን። ወገኖች የእግዚአብሔር ቃል ሲናገር ስለ ጌታችን ስለ ኢየሱስ ክርስቶስ ከፋሲካ በዓል በፊት ይላል። ዮሐንስ ምዕራፍ 13 ላይ ስታነቡ፣ ዮሐንስ ምዕራፍ 13 ላይ ስታነቡ የእግዚአብሔር ቃል እንደዛ ነው የሚለው። ከፋሲካ በዓል በፊት ኢየሱስ ጌታ ነው። ጌታችን ኢየሱስ ክርስቶስ የወደዳቸውን በዚህ ዓለም ያሉትን ወዳጆቹን እስከ መጨረሻ ወደዳቸው ይላል። ጌታ የተመሰገነ ይሁን። እስከ መጨረሻ ወደዳቸው። የኔና የእናንተ ዋስትና በእግዚአብሔር የተወደድን ህዝቦች መሆናችን ነው። እግዚአብሔር የወደደን፣ ሃሌሉያ፣ irrespective of our situation፣ በእኛ ከፍታና ዝቅታ የማይወሰን ዘላለማዊ የሆነ የእግዚአብሔር ፍቅር ለኛ ተገልጧል። ስለ አንተ ሁኔታ አይደለም፣ እኔ አሁን ስላለሁበት ሁኔታ አይደለም። እግዚአብሔር ግን ልጁን ኢየሱስ ክርስቶስን እስከ መስጠት ድረስ ሃሌሉያ በዛ ፍቅር ወዶናል። እግዚአብሔር ስለወደደን ሃሌሉያ በፊታችን በሮችን ይከፍታል። አሜን። ምዕራፍ 13 ቁጥር 1 ላይ ኢየሱስም ከፋሲካ በዓል በፊት በዚህ ዓለም ወደ አብ የሚሄድበት ሰዓት፣ ከዚህ ዓለም ወደ አብ የሚሄድበት ሰዓት እንደደረሰ አውቆ በዚህ ዓለም ያሉትን ወገኖቹን የወደዳቸውን እስከ መጨረሻ ወደዳቸው። ጌታ የተመሰገነ ይሁን። እስከ መቼ? እስከ መጨረሻ ወደዳቸው። ወገኖች አንድ ነገር ላረጋግጥላችኋለሁ። በእናንተ ላይ ያለ የእግዚአብሔር ፍቅር አይለወጥም፣ አይለወጥም። እስከ መጨረሻው ድረስ፣ እስከ እርጅና፣ እስከ መጨረሻው፣ ከልጅነት እስከ እውቀት እግዚአብሔር ወዶናል። ያለነው በእግዚአብሔር ፍቅር ውስጥ ነው። ከዚህም የተነሳ ነው በሞገስ የምንወጣውና የምንገባው እግዚአብሔር ስለወደደን። በዚህ ዓለም ያሉትን ወገኖቹን የወደዳቸውን እስከ መጨረሻ ወደዳቸው። መቼ? ከፋሲካ በዓል በፊት፣ ወደ መስቀል ከመሄዱ በፊት፣ መስቀል ከፊቱ እያለ የሚወዳቸውን በዚህ ዓለም ያሉትን ወዳጆቹን እስከ መጨረሻው ወደዳቸው። ራትም ሲበሉ ዲያብሎስ፣ ይሄ በጣም ይገርመኛል። ጌታችን በቃ describe ከምናደርገው በላይ የሚወድ ጌታ እንደሆነ ነው የምንረዳው። ራትም ሲበሉ ዲያብሎስ በስምዖን ልጅ በአስቆሮቱ በይሁዳ ልብ አሳልፎ እንዲሰጠው ሐሳብ ካገባ በኋላ ይላል መጽሐፍ ቅዱስ በጥንቃቄ ነው የተጻፈው። ሐሳብ ካገባ በኋላ አሳልፎ እንደሚሰጠው ሰይጣን ሐሳብ እንዳገባበት ካወቀ በኋላ ኢየሱስ አብ ሁሉም በእጁ እንደሰጠው ከእግዚአብሔርም እንደወጣ ወደ እግዚአብሔርም እንደሚሄድ አውቆ ከእራት ተነሳ፣ ልብሱንም አኖረ፣ ማበሻም ጨርቅ ወስዶ ታጠቀ። በኋላም በመታጠቢያ ውሃ ጨመረ፣ የደቀ መዛሙርቱን እግር ሊያጥብና በታጠቀበት ማበሻ ጨርቅ ሊያብስ ጀመረ ብሎ ይናገራል። ኢየሱስ ክርስቶስ ጌታ ነው። Even ይሁዳ እንዴት አይነት ጌታ ነው! እንዴት አይነት ጌታ ነው የምናመልከው! አሳልፎ እንደሚሰጠው ካወቀ በኋላ ጌታችን የይሁዳንም እግር አጥቧል። Isn't it amazing? በዚህ ዓለም ያሉትን ወዳጆቹን የወደዳቸውን እስከ ተወሰነ ቀን አይደለም፣ እስከ ተወሰነ ዓመት ድረስ አይደለም፣ አጀብ ሲኖራችሁ አይደለም፣ በብቸኝነትም በማግኘትም በማጣትም በመውጣትም በመውረድም በቁልቁለትም በዳገትም በሁሉም ሁኔታ ኢየሱስ ክርስቶስ ወዶናል። ሃሌሉያ። ለዚህ ነው እግዚአብሔር ከወደደን አለ ማን ነው ካሌብ፣ እግዚአብሔር ከወደደን ወደዚህ ምድር። Wow ወገኖች፣ የእግዚአብሔር ሞገስ በእናንተ ላይ ይሁን እንጂ አመቱ ሲጀመር በዚህ ነው የጀመረው። ጸደይ ስለ ሞገስ ነው የተናገረው። ይሄ ከሞገስ ጋር የተገናኘ፣ ይሄ መውደድ ከእግዚአብሔር ፍቅርና provision ሲገናኝ ሞገስ ነው የሚባለው። ይኸውላችሁ እግዚአብሔር ከወደዳችሁ የማይከፈት በር የለም። ገንጥለን እንገባለን። ጸደይ እንደሚለው ከምኑ የተነሳ? ከእግዚአብሔር ሞገስ ከእግዚአብሔር ፍቅር የተነሳ። ማንም አይደለም። እግዚአብሔር ከወደደህ የሚያቆምህ የለም። እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ሐዋርያው ቅዱስ ጳውሎስ በጣም በዘመኑ በኃይል እንዲያገለግል ያደረገው ነገር የእግዚአብሔርን የፍቅር ኃይል ስለተረዳ ነው። ቅድም ብሬ በዚህ ሐሳብ ሲጸልይ ነበር ሮሜ 8 ላይ አይደለም? ሮሜ 8ን ላንብብላችሁ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። የእግዚአብሔር ቃል በሮሜ 8 ከቁጥር 35 ጀምሮ ምን ይላል? ከክርስቶስ ፍቅር ማን ይለየናል? ከክርስቶስ ፍቅር ማን ይለየናል? ማንም በሏ፣ ማንም ወይም ምንም። That is the answer። ከክርስቶስ ፍቅር ማን ይለየናል? ምንም ነገር በቃ whatever በምድር ቢሆን በሰማይ ያለ ቢሆን የሚመጣ ከክርስቶስ ፍቅር የሚበልጥ ነገር የለም ነው። የክርስቶስ ፍቅር ሁሉን ነገር አልፈን እንድንሄድ የሚያስችል አቅም አለው። ለዛ እኮ ነው በመጋዝ ሲሰነጠቁ በቃ ክብሩን እያዩ ደስ እያላቸው ሄዱት። ደስ እያላቸው እኮ ነው። ጌታ የተመሰገነ ይሁን። አንዳንዶች አምነው ሞቱ ስለሚል ማለት ነው። በእምነት መዳን ብቻ ሳይሆን አምኖ መሞት መሻገርም አለ። ኢየሱስ ክርስቶስ ጌታ ነው። ምን ይላል? ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት? መከራና ጭንቀት የማይቋቋሙት ነው የክርስቶስ ኢየሱስ ፍቅር። ወይስ ስደት? በስደት የማይቆም ነው የክርስቶስ ኢየሱስ ፍቅር። ወይስ ራብ? በማጣት የማይቆም ነው የክርስቶስ ኢየሱስ ፍቅር። ወይስ ራቁትነት? ወይስ ፍርሃት? ወይስ ሰይፍ ነውን? Even ሞት እንኳን የማያቆመው ነው የክርስቶስ ኢየሱስ ፍቅር። ስለ አንተ ቀኑን ሙሉ እንገደላለን እንደሚታረዱ በጎች ተቆጥረን ተብሎ እንደተጻፈ ነው። በዚህ ሁሉ ግን በወደደን በእርሱ፣ ሃሌሉያ፣ በወደደን በእርሱ ከአሸናፊዎች እንበልጣለን። ከእርሱ ፍቅር በላይ የሚሆን ምንም ነገር የለም። ይሄ ነገር ሁሉ እንደ ጎርፍ እንኳን ቢመጣ በወደደን በእርሱ ከዛ በላይ ሆነን። ለዛ እኮ ነው ሁል ጊዜ በጌታ ደስ የሚለን። ኢየሱስ ክርስቶስ ጌታ ነው። ሞትም ቢሆን ሕይወትም ቢሆን መላእክትም ቢሆኑ ግዛትም ቢሆን ያለውም ቢሆን የሚመጣውም ቢሆን ኃይላትም ቢሆኑ ከፍታም ቢሆን ዝቅታም ቢሆን ልዩ ፍጥረትም ቢሆን በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር፣ አሜን ሃሌሉያ። የእግዚአብሔር ፍቅር የተገለጠው በክርስቶስ ኢየሱስ ነው። Source ኡ ማን ነው? እግዚአብሔር አብ ነው። ከእግዚአብሔር አብ ነው የወጣው። ሃሌሉያ። በጌታችን በኢየሱስ ክርስቶስ ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ። በብሉይ ኪዳንም በአዲስ ኪዳንም ያሉ ሰዎች የገባቸው ነገር የእግዚአብሔር ፍቅር ነው። ሃሌሉያ። እግዚአብሔር ከወደደን አሉ። ሃሌሉያ። ለዛ ነው የሚወራረዱት። በቃ በእግዚአብሔር ማንነት ላይ ነው የሚወራረዱት። ማንነቱ ሃሌሉያ የሚጥል ማንነት አይደለም። እግዚአብሔር ከወደደን አለ። እነኚህ ሰዎች ኒፍሊሞች ናቸው። አዎ ኒፍሊሞች ናቸው። ረጃጅሞች ናቸው። አዎ ረጃጅሞች ናቸው። ከተማው የተመሸገ ነው። አዎ የተመሸገ ነው። እኛ በዓይናቸው ፊት ትንንሾች መስለን እንታያለን። አዎ that is the reality, that is the physical reality, that is the reality on the ground። ያ ነው የሚመስለው።
ነገር ግን ከዛ ሁሉ የሚበልጥ አንድ እውነት አለ። ከዛ ሁሉ በዓይኖቻችን ከምናየው እውነት የሚበልጥ የእግዚአብሔር ፍቅር የሚባል እውነት አለ። እግዚአብሔር ግን ከወደደን አለ፣ ሃሌሉያ፣ የእግዚአብሔር ሰው ካሌብ ያሻግረናል አለ። በቃ ዋስትናው ያ ነው አለ። ሌላ ምንም proof አያስፈልግም። አንድ proof አለኝ አለ። እናንተ ሰዎች አንድ proof አለኝ፣ አንድ እውነት አውቃለሁ። እግዚአብሔር ይህንን ሕዝብ ከወደደ፣ ሃሌሉያ፣ ያወርሰናል፣ ያወርሰናል። It's not about your qualification. It's not about your strengths. It's not about your background. It's not about your education. If you know that you are loved by God, you shall overcome. Overcome እናደርጋለን። ጌታ የተመሰገነ ይሁን። እግዚአብሔር ከወደደን ይችን ከተማ ይሰጠናል። ሃሌሉያ። እግዚአብሔር ከወደደን በፊታችን የሚቆም ምንም ነገር የለም። እግዚአብሔር ከወደደን ከተያዝንበት ነገር እናመልጣለን። እግዚአብሔር ከወደደን የያዘህ በሽታ አይገልህም። ሃሌሉያ። እግዚአብሔር ከወደደን ይፈውሰናል። እግዚአብሔር ከወደደን የሥራ በሮችን ይከፍትልናል። እግዚአብሔር ከወደደ በሕይወታችን ታምራትን ያደርጋል። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ከወደደን፣ ሃሌሉያ፣ make sure that you are loved, you are within the bound of God's love። ጌታ የተመሰገነ ይሁን። እግዚአብሔር ከወደደን አለ ይሄ የእግዚአብሔር ሰው። ይሄ የእግዚአብሔር ሰው የእግዚአብሔርን ፍቅር ኃይል የተረዳ እንዲሁም ደግሞ ቃሉ እንደሚናገረው ልዩ መንፈስ የነበረው ሰው ነው። ሰዓት ብዙ የለንም። ልዩ መንፈስ ያለበት ሰው ነው። ይሄ ካሌብና ኢያሱ ልዩ መንፈስ አለው። ካሌብ ልዩ መንፈስ ካለው ከዚህ ከካሌብ በቀር ይለዋል። እዚህ ቦታ ላይ ራሱ ስትመለከቱ ቁጥር 24 ላይ ባሪያዬ ካሌብ ግን ሌላ መንፈስ፣ ልዩ መንፈስ ስለነበረው ከእርሱ ጋር ስለሆነ ፈጽሞም ስለተከተለኝ እርሱ ወደ ገባበት ምድር አገባዋለሁ፣ ዘሩም ይወርሳታል አለ። ጌታ የተመሰገነ ይሁን። Not only him፣ እሱ ብቻ አይደለም፣ ዘሩም ይወርሳታል። ሰሞኑን last week ስንል እንደነበረ ዘርህ የጠላቶችን ደጅ ይወርሳል። ዘርሽ የጠላቶችሽን ደጅ ይወርሳል። ሃሌሉያ። እግዚአብሔር ስለ አንድ generation ብቻ አይደለም፣ ስለ እኛ ትውልድ ብቻ አይደለም፣ ስለ generation ኣችን ይናገራል። ሃሌሉያ። ልዩ መንፈስ ስለነበረው አለ። ይሄ ልዩ መንፈስ ይዞት ነው እስከ በ85 ዓመቱ ላይ ካሌብ እንደዚያው ነበረ። በዛው የእምነት መንፈስ ነበረ። ኢያሱ ላይ ስታነቡ፣ ኢያሱ ምዕራፍ 13 እና 14 አካባቢ ስታነቡ ለኢያሱ ምን አለው? እግዚአብሔር ከ40 ዓመት በፊት የተናገረኝ ነገር አለ። እግዚአብሔር ከ40 ዓመት በፊት ይሄንን ተራራማውን ምድር ትወርሳለህ ብሎ ቃልን ተናግሮኛል። ይኸውላችሁ ሌሎች የእስራኤል ነገዶች የወረሱት በዕጣ ነው። ዕጣ ገመድ ተጥሎላቸው ነው የወረሱት። ካሌብ ግን unique ነው። ካሌብ የወረሰው እንደ እግዚአብሔር ቃል ነው። እግዚአብሔር ትወርሳለህ ያለውን ነገር ነው claim ያደረገው እንጂ በዕጣ አይደለም የገባው። እግዚአብሔር እንደዚህ ተናግሮኛልና በ40 ዓመቴ እያለሁ አሁን የ85 ዓመት ሰው ነኝ። እነኚህን 45 ዓመታት እግዚአብሔር በህይወት አኖሮኛል። ደግሞ በጣም ደስ የሚለው credit ኡ ሁሉ ከእግዚአብሔር ነው። በህይወት መኖሩም ከእግዚአብሔር ዘንድ ነው። መውጣት መግባቱ ከእግዚአብሔር ዘንድ ነው። አሁንም ደግሞ እንደዚያው ልክ በፊት 40 ዓመት እንደነበርኩት አሁንም ብርቱ ነኝና እግዚአብሔር የተናገረኝን ነገር ሳልወርስ አልሞትም አለ። እግዚአብሔር የተናገረኝን ይህን ተራራማውን ምድር መንጥሬ እወርሳለሁ፣ ተዋግቼ አስለቅቄ እወርሳለሁ። ምክንያቱም አሁንም promise ኡ ከማን ጋር ነው? ከእግዚአብሔር። አሁንም ምንድን ነው የሚለው? እግዚአብሔር ያወርሰኛል ነው የሚለው። አሁንም ይሄንን ምድር እግዚአብሔር እንደተናገረው፣ እግዚአብሔር የተስፋ ቃል እንደተሰጠው፣ ያ በ40 ዓመቴ የተናገረኝ እግዚአብሔር አሁንም እግዚአብሔር ነውና እሱ አይለወጥምና ያንም የተማመንኩት ጎረምሳ ሆኜ የተማመንኩበት አምላክ አሁንም በእርጅናዬ የምተማመንበት። ለዛ እኮ ነው ያው ነኝ ብሎ ሲል physically የሆነበት ነገር የለም አይደለም፣ ግን በውስጡ ያለው እምነት አልቀነሰም። በውስጡ ያለው በእግዚአብሔር ላይ መታመን አልቀነሰም። እንዲያውም እየበረታ ነው የሄደው ሰውየው። ለዛ ነው እንደዛው ብርቱ ነኝ ያለው። ምክንያቱም የብርታቱ ሚስጥር በእግዚአብሔር መታመኑ ነው። ጌታ የተመሰገነ ይሁን። በእግዚአብሔር መታመኑ ነው። ስለዚህ አሁንም 85 ዓመቴ ቢሆንም እግዚአብሔር ተናግሯልና ያንን እግዚአብሔር የተናገረውን ነገር እወርሳለሁ አለ። ጌታ የተመሰገነ ይሁን። ወገኖቼ እግዚአብሔር ይችላል። እምነታችሁን stir up ለማድረግ ነው። አለ እምነት እግዚአብሔርን ደስ ማሰኘት አይቻልም። በቃ እምነት ከሌለን እግዚአብሔርን ደስ ማሰኘት አንችልም። እንደ ማንኛውም ሰው data እያየን መረጃ እየሰበሰብን ብቻ ከኖርን ልዩነታችን ምኑ ጋር ነው? እንደ እግዚአብሔር ሰዎች በእግዚአብሔር ላይ እየታመንን impossible የሆነውን ነገር በእግዚአብሔር it's possible ብለን ጌታ የተመሰገነ ይሁን መኖር ካልቻለ ልዩነቱ እዛ ነው። የክርስቲያንና የአማኝና አማኝ ያልሆነ ሰው ልዩነቱ እዛ ነው። እኛ ከሚታየው ነገር በላይ አልፈን ማየት መቻል አለብን። ሄኖክን እግዚአብሔር የወሰደው በእምነቱ ደስ ስለተሰኘ ነው። ምክንያቱም አለእምነት እግዚአብሔርን ደስ ማሰኘት አይቻልም ይላል እና የሚገርም ሰው ነው። የእግዚአብሔርን ሐሳብ በትውልዱ መካከል ተረዳ። እግዚአብሔር ሁልጊዜ በየጀነሬሽኑ ምን አለው? ሐሳብ አለው። በየጀነሬሽኑ ሐሳብ አለው። አንዳንድ ሰዎች ያንን ሐሳብ ያገኙታል። የእግዚአብሔርን ሐሳብ ያገኙታል። ይሄ ሄኖክ የሚባለው ብልጭ ገባው የእግዚአብሔር ሐሳብ። በዛ ዘመን ላይ የነበረው የእግዚአብሔር ሐሳብ ገባውና አካሄዱን ከእግዚአብሔር ሐሳብ ጋር አስተካከለ። ጌታ የተመሰገነ ይሁን። It's amazing። በህይወቱ success ማለት ያንን የእግዚአብሔርን ሐሳብ የእግዚአብሔርን አጀንዳ አግኝቶ ከዛ ሐሳብ ጋር መሄድ ነው። ጌታ የተመሰገነ ይሁን። ያንን ሐሳብ አገኘ፣ ለዛ ሐሳብ ኖረ። እግዚአብሔር በህይወታችን የሚመሰክረው አንድ ነገር ቢኖር በእምነት የሄድነውን እርምጃ ነው። ሌላው በሙሉ ብዙ credit ውስጥ አይገባም። ምክንያቱም መጽሐፍ ሲናገር ለአባቶች የተመሰከረላቸው በምንድን ነው ይላል? በእምነት ነው። ወይም ምን ማለቱ ነው? ስለ አባቶች እግዚአብሔር approve ያደረገው የመሰከረው ነገር የእምነታቸውን ገድል ነው። በእምነታቸው የሆነውን ነገር ነው የመሰከረላቸው። ሳራ እኮ ስለ እምነቷ ብዙ ነገር እኮ በሳራ ህይወት አልፏል። ግን እግዚአብሔር approve ያደረገውና የመሰከረላት አምና የመጸነስን ኃይል የእግዚአብሔርን ኃይል እኔ አመነች ብዬ ማስረጃ የምሰጠው መጸነስ መውለድ ችላለች ሳራ። ስለዚህ አምና ነው ያ የእግዚአብሔር ቃል በህይወቷ materialized የሆነው። ኢየሱስ ክርስቶስ ጌታ ነው። ለዛ ነው ለአባቶች የተመሰከረላቸው ስለ ምናቸው ነው? ስለ እምነታቸው ነው። ስለ አብርሃም እግዚአብሔር ሲናገር መዓት በታሪክ ስታነቡ ታሪኩን ስታነቡ ብዙ ነገር አለ ያደረገው ነገር። እግዚአብሔር ግን ከላይ ሆኖ የሚያየውና approve የሚያደርገው ነገር በእምነት ያደረገውን ነገር ነው። ስለ ዳዊት መንፈስ ቅዱስ ሲመሰክር የሚመሰክረው ነገር በዘመኑ የእግዚአብሔርን ሐሳብ አገልግሏል ነው። መንፈስ ቅዱስ record የሚያደርገው ነገር አለ። Record የሚያደርገው ነገር በእምነት የምንወስደውን ነገር ነው። በእምነት የምንራመደውን እርምጃ ነው። በህይወታችን ብዙ ነገሮች ልናደርግ እንችላለን እግረ መንገዳችንን። እግዚአብሔር ግን በእምነት እሱን አምነን የተራመድነውን እርምጃ ሃሌሉያ፣ ያ በእግዚአብሔር ፊት ዋጋ አለው። አባቶች የተመሰከረላቸው ስለዛ ነው። ወገኖች እምነታችን stir up መሆን አለበት። ለሰው የማይቻል ለእግዚአብሔር ይቻላል። ጌታ የተመሰገነ ይሁን። ሃሌሉያ። ይሄ የተቀበልነው ቃል ሕያው ቃል ነው። ይሄ የተቀበልነው ቃል literature አይደለም። ይሄ የተቀበልነው ቃል የሚሰራ ቃል ነው። ይሄ የተቀበልነው ቃል የሚፈጥር ቃል ነው። መንፈስ ያለበት ቃል ነው። ሕይወት ያለበት ቃል ነው። እግዚአብሔር ከተናገረ ያደርጋል። እንደዛ ማመን አለብን። ሃሌሉያ። እኛ እንደ ማንኛውም ተራ ሰዎች አይደለንም። በአይን ስንታይ ተራ ነን። በአይን ስንታይ ትንንሾች ነን። በአይን ስንታይ immigrant ኦች ነን። Influence የለንም። የፖለቲካ influence የለንም። የገንዘብ አቅም የለንም። ነገር ግን አንድ አቅም አለን። ሃሌሉያ። እግዚአብሔር ግን ከወደደን እችን ከተማ አሳልፎ ይሰጠናል። ጌታ የተመሰገነ ይሁን። ስለኛ አይደለም ወገኖቼ፣ እግዚአብሔር ግን ከኛ ጋር ይወጣል። ኢየሱስ ጌታ ነው።